በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዛሬ ለየት ባለ ርዕስ መጥቻለሁ። So ክርስቲያን ወንድሞች እንዲሁም ደግሞ ልባችሁ ንጹህ የሆነ ፕሮቴስታንት ወንድሞቼም በተቻላችሁ አቅም አጽንኦት ሰጥታችሁ ለማዳመጥ ሞክሩ። የማነሳው ርዕስ ተአምረ ማርያም መጽሐፍ ላይ ነው እና ተአምረ ማርያም መጽሐፍ ላይ አንድ የተአምር ክፍል እናነሳና ሁለት ነገሮችን እሰጣችኋለሁ። የመጀመሪያው እዛ ክፍል ላይ በፕሮቴስታንቶች የሚሰጥ ፍጹም ጤናማ ያልሆነ አውዱን ያልተከተለ ትችት አለ። እሱን አሳያችኋለሁ። ሁለተኛው ደግሞ ያ የተአምረ ማርያም ክፍል ከታሪክ አንጻር ታሪኩ ስህተት እንደሆነ ማሳያችኋለሁ። ስለዛ ታሪኩን እንደ ታሪክ እኔም አልቀበለውም ማለት ነው። ዘንድ መጨረሻ ላይ በየዋህነት ለሚጓዙ ተሐድሶ ወንድም እህቶቼ ደግሞ አንድ የማስተላልፈው መልእክት ይኖራል። So ወደ እነዚህ ወደ ሶስት ነጥቦች ከመግባቴ በፊት የተአምረ ማርያምን ክፍሉ ልንገራችሁ። ክፍሉ 48ኛው ተአምር ላይ ያለ ነው። So 48ኛው ተአምር ላይ ቁጥር 2 ላይ እንዲህ ብሎ ይጀምራል። የሴትን ኀፍረት በሳመ ጊዜ ገና ሊቀ ጳጳስነት ሳይሾም አስቀድሞ አፈ ወርቅ እንዳለችው እወቁ ብሎ የሚጀምር ተአምር ነውና እዚህ ላይ ፕሮቴስታንቶች የሚተቹበት መንገድ እንዴት እንደምን ያለ ነው። የሴትን ኀፍረት በሳመ ጊዜ አፈ ወርቅ አለችው የሚል ቃል ስላለ ዘን በተአምረ ማርያም መጽሐፍ ውስጥ ሰው አፈ ወርቅ ለመባል የሴትን ኀፍረት ይስማል እና ይህ በጣም እንደው ፍጹም ስህተት ነው የሚል ነገርን ያስቀምጣሉ። እና አንዳንድ ጊዜ እንደውም የመተቸታቸው መንገድ እንደምን ያለ ነው። Okay ክርስቲያኖች እንግዲህ ያው አፈ ወርቅ ለመባል ያው ማድረግ ያለባችሁ ምንድነው ምናምን የማለት ነገርን ያስቀምጣሉ። So የሴትን ኀፍረት የመሳም ነገር ማለት ነው አፈ ወርቅ ለመባል ልክ በዛ መልኩ የተቀመጠ አስመስለው ክርስቲያኖችን ለማስደንገጥ ለማስበርገግ ሲሞክሩ ይታያል። እና ይሄ ፍጹም በተንኮል የተሞላ አይነት የትችት መንገድ ነው። ለምንድን ነው ይሄን ያልኩት? ሐሳቡን ልንገራችሁ። የተአምሩ ሐሳብ እንደምን ያለ ነው ያለን እንደሆነ ለቅዳሴ ይሰበሰባሉ እና ሲሰበሰቡ ክርስቲያኖች በመካከል አንዲት ሴት ነበረች ከቅዱስ ሚስጥር ከቅዱስ ቁርባን ለመሳተፍ የተገኘች እና ያቺ ሴት ኃጢአት የለባትም ንስሐ ገብታለች። ግን የወር ግዳጅ ላይ ነው ያለ የወር ግዳጅ ላይ ነበረች፣ period ላይ ነበረች እና እንደዛም ሆና ግን ከቅዱስ ሚስጥር ለመሳተፍ በጣም ከመፈለጓ የተነሳ በድፍረት ገባች እና ስትገባ ይላል ታሪኩ በአጭሩ ምን የሚል ነው ዋና ሐሳቡ ማለት ነው። ስትገባ ረድኤተ መንፈስ ቅዱስ ራቃትና በሰው ፊት ተጋለጠች። ስለዚህም ወደ ሊቀ ጳጳሳቱ ይዘዋት ሄዱ። በሰዓቱ ሊቀ ጳጳሳቱ ንስጥሮስ ነበር ይላል። So ወደ ንስጥሮስ ይወስዷታል። ንስጥሮስ ምን አይነት ነገርን ያስቀምጣል? የምርም ጸጋ መንፈስ ቅዱስ ከዚች ሴት እንዲሄድ ካደረገኝ ነገር ከዚህ ማህፀን አምላክ በስጋ ተወልዷል ብዬ አላምንም አለ። Okay አምላክ ከዚህ ማህፀን ማለት ከራሷ ከሴትዮዋ ማለት ሳይሆን ከእመቤታችን ማህፀን አምላክ በስጋ ተወልዶ የሚለ ይሄን ሁሉም ያምናል ብዬ ተስፋ አደርጋለሁ አስባለሁ። So እሱን ካደ ነው ሐሳቡና እንደውም እንደዚህ የሚያምኑትን ሰዎች ረገመ፣ አወገዘ እና ከሱ ጋር ሆነው ደግሞ ሌሎችም ሰዎችም እንደዚሁ አምላክ በስጋ okay በሰው ሕግ መሰረት ከሴት ማህፀን ተወልዷል የሚሉትን ተረገሙ፣ አወገዙ። ስለዚህ ያችን ሴትም ደግሞ ቀጣት፣ ተዘቅዝቃ እንድትሰቀል አደረገና ከዚህ ማህፀንማ አምላክ በስጋ አልተወለደም እያሉ እንዲተፉባት አደረገ ሰዎችን። ሰዎች ተፉባት። ስለዛ አምላክ በስጋ መወለዱን የሚክዱ ሰዎች መካዳቸውን በምንድነው ያሳወቁት? በዛች ሴት ማህፀን ላይ ምራቃቸውን በመትፋት okay ጢቅ አሉባት ይላል፣ ተፉባት። እና በዛ ሰዓት አንድ ዮሐንስ የተባለ ሰው መጣ። ዮሐንስ ግን ነው አምላክ በስጋ ከማህፀን ከሴት ማህፀን እንደተወለደ ኧረ እኔስ አምናለሁ አለና ይህንን ደግሞ ማመኑን አምላክ በስጋ እንደተወለደ አምላክ በስጋ ከሴት ማህፀን እንደተወለደ ማመኑን ሲያሳይ በምን መልኩ አሳየ? እነዛ reject ማድረጋቸውን አለማመናቸውን በመትፋት ነበር። እሱ ደግሞ በመሳም አሳየ። ሲስም imagine period ላይ ያለች የወር አበባን የምታይን ሴት ኀፍረተ ስጋን የሳመውና በጣም ከባድ ነገር ነው አይደለ? ግን ይህንን ነገር ያደረገው ይላል ተአምሩ የአምላክን በስጋ መወለድ ትልቅ ክብሩን አይቶ ነው። ያንን ክብር እያሰበ ይህንን ነገር አደረገ። ስለዚህም ድንግል ማርያም አፈወርቅ አለችው። So ዮሐንስ አፈወርቅ የተባለው ለዛ ነው ሐሳቡ። Okay ዋናው ሐሳቡ ይሄ ሆኖ ሳለ ፕሮቴስታንቶቹ ግን የሚያቀርቡት በጣም በተንኮል የተሞላ አይነት የትችት መንገድ እንደምን ያለ ነው አልኳችሁ። አፍረተ ስጋ በመሳሙ አፈወርቅ ተባለ። በቃ እንግዲህ ክርስቲያኖችም አፈወርቅ ለመባል ይህንን አድርጉ ምናምን። አፍረተ ስጋ መሳሙ በራሱ ደግሞ የሆነ እንዴት ነው sexually በጣም የሆነ perverted የሆነ አይነት አስተሳሰብን ያስቡና ልክ በዛ መልኩ አድርገው ለማስቀመጥ ይሞክራሉና ይህ ፍጹም ስህተት ነው። ስለዛ ከዚህ የተአምር ክፍል ውስጥ ዋናው ሐሳብ ልንይዝ የሚገባው የቱ ነው? አምላክ በስጋ ከሴት ማህፀን ተወልዷል። እሱን ለማሳየት ነው። ወደ ሁለተኛው ነገር ግን ልግባ። ወደ ሁለተኛው ሐሳብ ስገባ ይሄ ስህተት ታሪኩ እንደ ታሪክ ግን ስህተት ነው ያልኳችሁ ነው። ታሪኩ እንደ ታሪክ ስህተት ነው፣ እኔም አልቀበለውም።
ከምን አንጻር? በሰዓቱ እንግዲህ ንስጥሮስና ዮሐንስ አፈወርቅ ነው የተነሱት። ንስጥሮስ ሊቀ ጳጳስ እያለ ዮሐንስ አፈወርቅ ግን በሰዓቱ ቄስ ነበረ ነው የሚለው እና ከዛ በኋላ ነው ሊቀ ጳጳስም እንደሚሆን የሚነገርለት እና ይህ ፍጹም ስህተት ነው። ከምን አንጻር? ገና ከጀመሩ ዮሐንስ አፈወርቅ ከንስጥሮስ በኋላ አይደለም ሊቀ ጳጳስ የሆነው። ይልቁንም ማነው ንስጥሮስ ሊቀ ጳጳስ የሆነው ቅዱስ ዮሐንስ አፈወርቅ በስጋ ከሞተ ከ21 ዓመት በኋላ ነው። ስለዛ ታሪኩ እንደ ታሪክ ስህተት ነው። እንደ ያለ ታሪክ በታሪክ ውስጥ አይታወቅም። Okay፣ በታሪክ ውስጥ አይታወቅም። So ታሪኩን እንደ ታሪክ ግዴታ መቀበል አለብህ የሚለኝ ሰውም የለም። Okay, so አሁን ይሄንን ክርስቲያኖች አይገደዱም ታሪኩን እንደ ታሪክ የመቀበል። ስለዛ እኔ እንደ አንድ ክርስቲያን ምን አይነት ነገር ነው ላይ የምችለው ከዚህ ተአምር ክፍል ውስጥ ታሪኩን አልቀበልም፣ ግን ሐሳቡን ግን ውስጡ የተላለፈው ሐሳብ አምላክ በስጋ ከሴት ማህፀን ተወልዷል የሚለውን እሱን ሐሳቡን ግን እቀበላለሁ። Okay, so የተአምረ ማርያምን መጽሐፍ criticize ማድረግ መተቸት ነውር ላይሆን ይችላል። የተተቸው እመቤታችን ራሷ ሳትሆን መጽሐፉ ነው። መጽሐፉ በሰዎች የተዘጋጀ ነው። በሰዎች የተዘጋጀ ብቻ ሳይሆን ደግሞ በኋላ ላይ ደግሞ በብዙ የተለያዩ ውጣ ወረዶች ውስጥ ያለፈ ከመሆኑ አንጻር የመበረዝ እድልም ሊኖረው ይችላል ነው። የተለያዩ ታሪኮች ከሆነ ሰዓት በኋላ insert የተደረጉ የተጨመሩ ሊሆኑ ይችላሉ። ስለዛ መጽሐፍት ሊተቹ ይችላሉ። የተለያዩ መጽሐፍቶች okay so ሊተቹ ይችላሉ። ሲተቹ ግን ጤናማ በሆነ መልኩ ሊሆን ይገባል። Okay, so እንዲህ በተንኮል የተሞላ ሆኖ ክርስቲያኖችን ለማስበረገግ እንዲህ የመነሳት ነገር መልካም አይደለም። ለማንኛውም ግን መለስ ስላደርጋችሁ ታሪኩን እንደ ታሪክ እኔ ራሴ አክሊል አልቀበለውም። ይህንን ይዤ ግን አንድ መልእክትን ግን ለክርስቲያን ወንድሞቼ ላስተላልፍ። አንዳንድ ክርስቲያን ወንድሞች እንደው ተአምራት ላይ ገድላት ድርሳናት ላይ የተጻፈ ነገር ካለ በቃ ስለተጻፈ ብቻ እንዲሁ ተቀበል፣ አለመቀበል አይቻልም የምትሉ ሰዎች አላችሁ። Please እናንተ ወንድሞቼ ክርስቲያን ወንድሞችን ነፍሳቸውን አታስጨንቁ፣ please አታስጨንቋቸው። Okay፣ በእንደነዚህ አይነት ነገር እምነታቸውን ጥርጣሬ ውስጥ እንዲከቱ እምነታቸው የሆነ ጥርጣሬ ውስጥ እንዲገባ አታድርጉ። ይህን ታሪክ ለምሳሌ ስህተት ነው ታሪኩም፣ ይህንን ስህተት ታሪክ ስለተጻፈ ብቻ ግዴታ መቀበል አለብህ ልትለው አትችልም። Okay፣ ለሁሉም ነገር መመዘኛ አለው። መመዘኛው ትልቁ ሐዋርያዊ ትውፊት ነው። Apostolic tradition የምንለው ከሐዋርያት ጀምሮ በትውፊት የመጣ ሃይማኖት አለን። የቤተክርስቲያን አስተምህሮ አለ። Okay, so ሁሉም ነገር በቤተክርስቲያን አስተምህሮ ይመዘናል። ታሪካዊ ነገር ከሆነ ከታሪክ አንጻር መመዘን ይቻላል። ስህተት ከሆነ ያንን ስህተቱን ክርስቲያኖች ገና ለገና ተአምራት ላይ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎቹም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይሄንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይሄን ከሰማችሁ ለምሳሌ ይሄንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩኝ እኔን። Okay፣ የመጨረሻው ሶስተኛው የማነሳው ሐሳብ ተሐድሶ ወንድሞች አሉ። አንዳንድ በየዋህነት የሚጓዙ እንዳሉ ሰማሁኝ። ለምሳሌ ገድላት ድርሳናት ላይ ያሉ ነገሮችን አይተው ብቻ ከቤተክርስቲያን የሚርቁ እንደዚህ አይነት ተሐድሶች ካላችሁ ያው ለምሳሌ እኔ ይህንን ታሪክ እንደ ታሪክ አልቀበለውም፣ ሐሳቡን ግን እቀበላለሁ። ሐሳቡን እናንተም ትቀበላላችሁ። አምላክ በስጋ ከሴት ማህፀን እንደተወለደ ታምናላችሁ። So ገድላት ድርሳናት፣ ተአምራት ከቤተክርስቲያን ሊያስወጧችሁ ሊያርቋችሁ አይገባም። ያው እኔ ለምሳሌ ክርስቲያን ነኝ፣ ግን ታሪኩን ይኸው አልቀበልም አልኩ። ለምሳሌ ታሪኩን እንደ ታሪክ ያችን ክፍል አልቀበልም፣ ግን ከክርስትና ያጓድለኛል? በፍጹም አያጓድለኝም። እና በተቻላችሁ አቅም ነገሮችን ረጋ ብላችሁ ብታዩ ባይነኝ። ይቆየን። ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት ናችሁልኝ? የጌታችን ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ሰሞኑን ከተነሳው ከተአምረ ማርያም ክፍል ጋር በተያያዘ ዛሬ የመጨረሻ ቪዲዮዬን ጠቅለል አድርጌ ለመስራት እሞክራለሁ። So ክርስቲያን ወንድሞች በተቻላችሁ አቅም እስከ መጨረሻው ድረስ በደንብ ተረጋግታችሁ ለመስማት ሞክሩ። በተለይ ደግሞ የተወሰነ የተወዛገባችሁ ወንድሞቼ ማለት ነው። ከተአምሩ ጋር በተያያዘ እንግዲህ ወደ ዋናው ሐሳቤ ከመግባቴ በፊት ከዚህ ቀደም ካለው ነገር ውስጥ አንዲት ነገር ላስታውሳችሁ። ምናልባትም ሁለት ነገር ምንድነው? የመጀመሪያው አክሊል የተአምረ ማርያም መጽሐፍ 48ኛው ተአምር እዛ ክፍል ላይ እሱንም ደግሞ ታሪኩ ከታሪኩ አንጻር ተፋልሶ አለበት፣ ስህተት አለበት አለ። ስለዚህ ያቺን ክፍል ተቸው እንጂ ሙሉ በሙሉ ተአምረ ማርያም ስህተት ነውም አላልኩም። የመጀመሪያው እሱ ይታወቅ። ሁለተኛው ደግሞ እዛ የተአምረ ማርያም ክፍል ላይ ያ ታሪኩ እንደ ታሪክ ስህተት ነው አልኩኝ እንጂ እኔ ግን መጽሐፉን ላረመው አላልኩም። Okay፣ ስህተቱን ሲገኝ ስህተቱን እንደ ስህተት ስህተት ነው ብሎ አንድ ግለሰብ መናገር ይችላል። አንድ ክርስቲያን ስህተት ስህተት ሆኖ ከተገኘ no ስህተት ሆኖ ብታገኘውም አክሊል ስህተት ብለህ ግን እንዳትናገር የሚል የለም። ስህተት ሲገኝ ስህተት ነው ሊባል ይችላል። Okay፣ ግን መጽሐፉን የሚያርመው ግን ራሱን የቻለ አካል አለ። ስለዚህ አክሊል መጽሐፉን አላረመም፣ ሊያርምም አይችልም። So ይህንን ነገር እንድትረዱት እስቲ አንዲት ምሳሌ ልስጣችሁ። አንድ መምህር እዚሁ ታሪክ ጋር በተያያዘ ያስቀመጡትን ነገር ልስጣችሁ። ማን ናቸው? ቀሲስ ዶክተር ምክረ ስላሴ ገብረ ሚካኤል። ምናልባት የማታውቋቸው ሰዎች ካላችሁ በቅድስት ስላሴ ዩኒቨርሲቲ ውስጥ I think academic dean ነበሩ ካልተሳሳትኩኝ። ብቻ ግን እዛ መምህር ነበሩ ቅድስት ስላሴ ዩኒቨርሲቲ ውስጥ። ሲቀጥል የታሪክና የቴዎሎጂ ፕሮፌሰር ናቸው። በመጽሐፍ ቅዱስ ማህበር ውስጥ የትርጉም ስራ አማካሪ ሆኖ ለ25 ዓመት ያህል ሰርተዋል። Okay፣ እና እኚህ የታሪክ ምሁር መምህር theologian እኚህ ዶክተር ምን ብለው ተናገሩ? የእግዚአብሔር መንግስት ታሪክ የቤተክርስቲያን ታሪክ ማለት ነው በምድር ላይ በሚል መጽሐፋቸው የመጀመሪያ ህትመታቸው ላይ እንደዚህ ያሉ፣ ገጽ 401 ላይ screen ኣችሁ ላይ ተመልከቱ። ይህንኑ አሁን ያነሳነውን እንግዲህ ዮሐንስ አፈወርቅን ታሪክ ጋር ተያይዞ እሳቸው ግን የሚያነሱት እኔ ያነሳሁትን ራሱን ሳይሆን ዮሐንስ ራሱ አፈወርቅ የተባለበት ምክንያት ምንድን ነው የሚለው ላይ ነው። እና እሳቸው ያው ታሪክ ማህሌተ ጽጌ ላይም ስላለ እሱን አንስተው ይተቻሉ። ምን ይላሉ? እንግዲህ እዛ ላይ ከዚህ በፊት እንዳሳያችሁ ስሙ ምናምን ይሄ ከመሳሙ ጋር ምናምን በተያያዘ እሱን ነገር ያነሱና ያሰመርኩበትን ተመልከቱ። እሺ ተብሎ የተጻፈው okay ፈጽሞ ትክክል አይደለም ይላሉ። Okay፣ ፈጽሞ ትክክል አይደለም። አሁን እሳቸው clearly ምን ብለው ተናገሩ? ፈጽሞ ይህ ነገር ትክክል አይደለም፣ meaning ስህተት ነው። እሺ ቀጠል አድርገው እንዲህ ይላሉ። ይህ በማናቸውም ቤተክርስቲያን ስለሌለና ዮሐንስ ደግሞ አፈወርቅ የተባለው ጥሩና ማራኪ ንግግር ማድረግ በመቻሉ ስለሆነ ይህ ሀተታ መቅረት አለበት። ይህ ሀተታ መቅረት አለበት። ማህሌተ ጽጌውም ይላሉ መታረም አለበት ብዬ በታላቅ ትህትና አሳስባለሁ። በጣም ደስ የሚል ጥበብ የተሞላበት ንግግር ነው። ምን ብለው ተናገሩ? ዮሐንስ አፈወርቅ የተባለበት ምክንያት ምንድነው የሚለውን አንስተው ሲናገሩ ያው የታሪክ ምሁር እንደመሆናቸው ምን አይነት ነገር ነው ያስቀመጡት? ማህሌተ ጽጌ ላይ ያለው ነገር ታምረ ማርያም ላይ ያለው ራሱ ነው። የአባ ጊዮርጊስ መጽሐፈ ሚስጥር ላይ ያለው ማለት ነው። እሱን ፍጹም ትክክል ፈጽሞ ትክክል አይደለም አሉ። ይሄ personal opinion ኣቸው ነው። በነገራችን ላይ አሁን እሳቸው ያስቀመጡት ትችት እኔ አልሰጠውም እዚህ ጉዳይ ላይ። ዮሐንስ አፈወርቅ የተባለው በምን መልኩ ነው የሚለውን እኔ እዚህ ላይ አይደለም ሐሳቤን ያስቀመጥኩት። ስህተት ብዬ ያስቀመጥኩት ንስጥሮስ ሊቀ ጳጳሳት እያለ ቅዱስ ዮሐንስ አፈወርቅ ቄስ ሊሆን አይችልም። ሲጀመር በህይወት የለም፣ በስጋ ማለት ነው። በስጋ ያኔ ቅዱስ ዮሐንስ አፈወርቅ የለም። ቅዱስ ዮሐንስ አፈወርቅ በስጋ ከተለየ በኋላ ከ21 ዓመት በኋላ ነው ራሱ ሊቀ ጳጳሳት የሆነው ንስጥሮስ። እኚህ ሰው ደግሞ አፈወርቅ የተባለበትን ምክንያት ይዙና ምን አደረጉ? ፍጹም ትክክል አይደለም፣ እንደውም አሉ ይህ አይነት ሀተታ መቅረት አለበት አሉና ስህተት መሆኑን እንደ አንድ ግለሰብ፣ አንድ ግለሰብ ናቸው፣ እንደ አንድ ግለሰብ ስህተት መሆኑን ተናገሩ። በቃ ስህተት ነው አሉና ግን መጽሐፉን ራሴ ላረመው ግን ብለዋል አላሉም። አርሜዋለሁም አላሉም። ምን አሉ? ማህሌተ ጽጌም እንዲታረም ሲል በታላቅ ትህትና እጠይቃለሁ። ሰው አክሊል ያደረገው ይህንን ነው። ታምረ ማርያም ላይ የሆነ ስህተት ተገኘ። የታሪክ ሰው ያንን የታሪክ ተፋልሶ ስህተቱን ይሄ ታሪክ ስህተት ነው ብዬ ተናገርኩኝ እንጂ መጽሐፉን እኔ ራሴ ላርመው አላልኩም። እኚሁ ደግሞ መምህር እዚሁ አሁን ተመልከቱ፣ እዚሁ page ላይ ህዳጉ ላይ ተመልከቱ፣ footnote ኡ ላይ ሁለተኛው reference የኢትዮጵያ ስንክሳር ይላል። እሺ የዮሐንስ አፈወርቅ ትውልድ ሀገር እስክንድሪያ ነው ያለው በስህተት ነው ይላል። ተመልከቱ። አሁን ደግሞ ሁለተኛ ጊዜ አሁን ደግሞ ስንክሳሩን ያነሳል። ስንክሳሩን ያነሳና ደግሞ የዮሐንስ አፈወርቅ የትውልድ ሀገሩ እሺ እስክንድሪያ ነው ያለው በስህተት ነው፣ ወይም ስህተት ነው ብሎ ተናገረ። ለምሳሌ ተናገሩ። ሶስተኛ reference ላይ ደግሞ ተመልከቱ ምን እንዳሉ። የኢትዮጵያ ስንክሳር የእናቱን ስም አትናሲያ ነው ይላል፣ አትናሲያ ነው ይላል። ይህም ትክክል አይመስልም። አሁን እንደ አንድ ግለሰብ ትክክል ያልመሰላቸውን ነገር ትክክል ያልሆነውን ነገር አውጥተው ይህ ነገር ትክክል አይደለም፣ okay ፍጹም ትክክል አይደለም፣ ስህተት የሆነውን ስህተት ነው ብሎ ተናገሩ። ግን ራሳቸው ግን መጽሐፍ አራሚ ብለው ደግሞ ራሳቸውን ደግሞ አልሾሙም። ስለዛ መጽሐፉን የሚያርም ራሱን የቻለ አካል አለ ቤተክርስቲያን ውስጥ። ስህተት የሆነውን ነገር ግን ግለሰብ የቤተክርስቲያን ምዕመናን መምህራን ተነስተው ስህተት ነው ሊሉ ይችላሉ። ይሄ አንድ ማሳያ ነው። ከዚህ ውጪ ግን መለከት መጽሐፍ ላይም መምህር ዮሐንስ ያው ታውቋቸዋላችሁ። እሳቸው ያዘጋጁት አንድ ጽሁፍ ላይም መለከት የተሰኘ መጽሔትን ይጠቅሱና ምን ይላሉ? ያው ይሄ ቀጥታ የመለከት ነው የእሳቸው አይደለም። መለከት ላይም ታምረ ማርያም እዚሁ ክፍል ላይ የታሪክ ተፋልሶ አለበት ብሎ ለምሳሌ ተጽፏል። እዛ ላይም ስለዛ በተለያየ አቅጣጫ እንደዚህ አይነት ነገር ይነገራል። ምናልባት ይሄ እንደዚህ አይነት ነገር እኛ ሀገር ብቻ አይደለም ያለው፣ by the way እንደዚህ የገድላትና መጽሐፍቶች ውስጥ Originally የተጻፈ የሆነ ነገር ሊኖር ይችላል። ወይም ደግሞ እውነተኛ የሆነ የራሱ የገድሉ ህይወት ይኖርና okay እሱ አለ። ግን እዛ ላይ ደግሞ የሆኑ ተጨማሪ ሀሳቦች ሊኖሩ ይችላሉ። እኛ ሀገር ብቻ አይደለም፣ በውጭ ዓለምም እንደዚህ አይነት ነገር አለ። እና ከዚህ ጋር ተያይዞ ቶማስ ሆፕኮ የሚባሉ አንድ የውጭ ሀገር መምህር፣ ኦርቶዶክስ አባት ናቸው። አባት፣ ትልቅ አባት ነበሩ። Anyways ቶማስ ሆፕኮ ምን ብለው ይናገራሉ? The Orthodox Faith በተሰኘ መጽሐፋቸው volume 1 ገጽ 22 ላይ የገድላትን ይላሉ፣ ወይም ደግሞ የገድላት መጽሐፍት ማለት ነው፣ የቅዱሳን ሕይወት መጽሐፍት፣ እዛ ላይ ትክክለኛ የሆነ ጽሁፍ እንዳለ ሆኖ በተለያዩ አጋጣሚዎች ግን ጸሐፍቱ ይላሉ፣ እንግዲህ የ medieval period ላይ እንግዲህ የመካከለኛው ዘመን ላይ ስለነበሩም የተለያዩ ነገሮችን ይጠቀማሉ። Okay፣ በተለያየ አጋጣሚ፣ okay፣ እንዲሁ በየዋህነትም የሚጨምሯቸው ነገሮች አሉ። በተለይ በጣም supernatural የሆኑ ነገሮች፣ miraculous የሆኑ ነገሮች፣ okay፣ እነዚህ አይነት ነገሮችን ይጨምራሉ። So careful የሆነ ንባብ ይላሉ። Okay፣ careful የሆነ ጥንቃቄ ያለው ንባብ ግን እውነተኛውን የቅዱሱን ታሪክ አሁን ከተጨመረው ነገር ለይቶ ለማሳየት እንደው ያን ያህል ከባድ አያደርገውም ብለው ይናገራሉ። So ይሄ በውጩ ዓለም የተለመደ ነው። ግን በውጩ ዓለም ካለው ጋር በተያያዘ ፕሮፌሰር ጌታቸው ኃይሌ ደግሞ ምን ብለው ያስቀምጣሉ? ፕሮፌሰር ጌታቸው ኃይሌ በውጩ ዓለም እኚህ እንደነዚህ ያሉ መጽሐፍቶችን ከቤተክርስቲያን ውስጥ ካለው ይሄ አምልኮ ውስጥ ካለው ነገር አውጥተዋቸው ታሪካዊ ነገር ብቻ አድርገው አስቀምጠዋቸዋል ይላሉ። Okay, so እንደዚህ አይነት እርምጃ በውጩ ዓለም አለ። እነሱ ያው recommend ያደርጋሉ። እኛ ሀገርም እንደዚህ አይነት ነገር እንዲኖር anyways እንግዲህ የራሳቸው እይታ ነው። ያም ሆነ ግን በግለሰብ ደረጃ የተለያዩ ሰዎች ክርስቲያኖች ስህተት የሆነ ነገር ሲያገኙ ስህተት ሊሉ ይችላሉ። ግን መጽሐፉን እናርመው አይሉም። So ከዛ አንጻር የሚታይ ነው። ይህን ያህል ካልኳችሁ፣ በተደጋጋሚ እንደነገርኳችሁ ዛሬም የማስታውሳችሁ ገድላትን ምናምን ስታነቡ በተቻላችሁ አቅም ለሕይወታችሁ ለመጠቀም ያህል አንብቡ። የሃይማኖት መሰረት እንደሆኑ እያሰባችሁ መጽሐፍቶቹ እንደ መጽሐፍትነታቸው ማለት ነው። እንደዛ እያሰባችሁ አታንብቧቸው። ስለዛ የሆነ ስህተት ብታገኙ ራሱ ያን ያህል ምንም መደናገጥ ምናምን አይጠበቅባችሁም። ሐዋርያዊ ትውፊት ማለት ከሐዋርያት ጀምሮ የመጣ ሃይማኖት ነው። ክርስቲያኖች ከሐዋርያት ጀምሮ የመጣው ሃይማኖትን ሁሉም ሊይዝ ይገባል። ማንም ሰው ይህንን ደፍሮ ሊነካ የሚችል የለም። ማንም ሰው ብድግ ብሎ አይ እኔ መጽሐፍ ቅዱስን ሳነብ እንዲህ ነው ብሎ ሃይማኖትን ሊክድ ወይም ደግሞ ከሐዋርያት ጀምሮ የመጣውን ሃይማኖት ሊጠመዝዝ አይችልም። So እሱ ላይ ጥንቃቄ ግድ ነው። እንደነዚህ መጽሐፍቶች ግን ስህተት በተለያየ አጋጣሚ ሊገባባቸው ስለሚችል ስህተቶቹ ማለት የሆነ tolerate ሊደረጉ የሚችሉ ናቸው። So ከዛ አንጻር የሚታይ ነው።